በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ኪዳነ ማርያም የዚህ ታላቅ ገዳም ዋና አስተዳዳሪ፣ ክቡራን መምህራን ወንጌል፣ የሀገረ ስብከት የወረዳ ቤተ ክህነት ክፍለ የመምሪያ ኃላፊዎች፣ እንዲሁም ደግሞ ሰባክያነ ወንጌል፣ እንዲሁም ክቡር ወንድማችን መምህራችን ልሳነ ክርስቶስ ጳውሎስ መልክዓ ሥላሴ፣ ከሩቅ ከቅርብ የተሰባሰባችሁ ምዕመናን ምዕመናት፣ በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? በቅዱስ ቤቱ ስለሰበሰበን ስለጠራን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ባለን ጊዜ ተሰጥመ ሞት ውስተ ሙዓት፣ ሞት ድል ተነሳ በሚል ርዕስ ለትንሽ ጊዜ እንማማራለን። ሞት ድል ተነሳ። የአማርኛው መጽሐፍ ቅዱስ ሞት ድል በመነሳት ተዋጠ ነው የሚለው። ተመሳሳይ ነው ሀሳቡ። ለማሳጠር ነው ሞት ድል ተነሳ የምንለው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 ላይ ተጽፎ የሚገኝ ቃል ነው። አንደኛ ቆሮንቶስ 15 ቁጥር 54 ላይ እንደምታውቁት ይህ ወቅት ክርስቶስ አምላካችን ሞትን ድል በመንሳቱ ፋሲካችን ነው፣ ትንሣኤያችን ነውና 50 ቀን አይደለም 50 ዓመት በዚህ ጉዳይ ብቻ ብንማማር የሚያልቅ ነገር ያለ አይደለም፣ ወይም ደግሞ አያልቅም ትምህርቱ። ስለዚህ ለትንሽ ጊዜ እግዚአብሔር ቢፈቅድ የምንማረው ይሄንን ሀሳብ ነው። እየሰማችሁ ነው አላችሁ? ምናልባት አንዳንድ ጊዜ ራቅ ያለ ስፍራ ያላችሁ ሰዎች እንዲህ መሸት ሲል ያስጨንቃል። ለማንኛውም መቀመጣችሁ የምትቸኩሉት አንፈርድባችሁም። ትንሽ መሸት ሲል አስቸጋሪ ነው። ላንሸኛችሁ ነገር ቆዩ አንላችሁም። ስለዚህ ባለው ነገር እዚሁ ሀሳባችሁን መቀመጥ የሚችል ሰዎች አካላችሁ በተቀመጠበት ስፍራ በዚያ ልባችሁም ተቀምጦ እግዚአብሔርን ቃል መስማት እንድንችል እግዚአብሔር አምላክ ለሁላችን አስተዋይ አእምሮ ለሁላችን ያድለው። ሞት ድል ተነሳ ያልነው ቅዱስ ጳውሎስ በሰፊው የተናገረለትና ያስተማረበት ርዕሰ ጉዳይ ነው። ዋና መሰረታዊ ሀሳቡን የክርስቶስን ትንሣኤ ምክንያት በማድረግ ወይም ደግሞ የእሱ ትንሣኤ ለእኛ አብነት ስለሆነን ነው። ይህንንም ሊቃውንቱ መቅድመ ወንጌል የሚባል መጽሐፍ አለ። በዚያ መጽሐፍ ላይ ተንስአ ከመ ይምሃረነ ተንሥኦ ሥጋቲነ፣ የእኛን የስጋችንን መነሳት ሊያስተምረን ተነሳ ይላል። መወለዱም ለእሱ አይደለም ለእኛ ነው። መጠመቁ ለእኛ እንጂ ለእሱ አይደለም። መሰቀሉም መስቀሉም ለእኛ እንጂ ለእሱ አይደለም። መከራው ለእሱ ሕይወቱ ለእኛ ነው የሆነው። ሞቱም ለእሱ የሚገባው አይደለም ለእኛ የሚገባ ነበረ። ግን ያ ሞት ሕይወትን የወለደ ሞት ነው። ስለዚህ በክርስቶስ ሞት ሕይወት አግኝተናል። በክርስቶስ ትንሣኤ ትንሣኤያችንን አይተናል። ትንሣኤያችንን ያየንበት የክርስቶስ ትንሣኤ ሞት ድል የተነሳበት ነው። እስኪ አብራችሁኝ ቃሉን በሉት። ሞት በሉ ድል ተነሳ። ይህንን የቤተ ክርስቲያን ታሪክ የሚያብራሩ መምህራን ምን ይላሉ? ክርስቶስ አምላካችን መስቀል ላይ በመስቀል አዲሱ አሮጌው ታሪካችንን ፈጸመልን። አሮጌው ታሪካችንን መስቀል ላይ ፈጸመልን። አዲሱን ሕይወታችንን በትንሣኤ ጀመረልን ይላሉ። እስኪ እናንተም አብራችሁ በሉ፣ በመስቀሉ በሉ አሮጌው ታሪካችንን ፈጸመ፣ በትንሣኤው አዲሱ ታሪካችንን ጀመረልን።
ትንሣኤ ማለት የአዲስ ሕይወት መጀመሪያ ነው። መስቀል ማለት የአሮጌው ዓለም መጨረሻ ነው ይሆናል። 5500 ዘመን የነበረ ፍዳ መርገም በመስቀል ተሽሯል። ከሲኦል የሲኦል እስረኞች የሆንበት፣ በእግረ አጋንንት ተቀጥቅጠን የተገዛንበት ታሪካችን አልቋል። የገነት ስደተኞች መሆናችን ቀርቶ የገነት ቤተኞች፣ የመንግሥተ ሰማያት ተስፈኞች እንድንሆን አድርጎናል መስቀሉ። ትንሣኤው ደግሞ የአዲስ ሕይወት መጀመሪያ ሆነን የአዲሱ ሕይወታችን ምዕራፍ የሚጀምረው የክርስቶስ ሞትና ትንሣኤ ላይ ነው። እኛ ዛሬ ስለ ሞት ያለን መረዳት ምናልባት ስህተት ሊሆን ይችላል። ሞት በእኛ ሕይወት ያለው መረዳት ምናልባት በጣም ትልቅ ስህተት ነው ይመስለኛል። የምናየው ፊልም፣ የምናነበው ልቦለድ ተጽዕኖ የፈጠረብን ይመስለኛል። ለምሳሌ አዲስ ዓለማየሁ ፍቅር እስከ መቃብርን አብዛኛው ወጣት እዚህ ውስጥ አንብቧል ወይ ደግሞ በሌላ መንገድ ታሪኩን ሰምቷል። እና ፍቅር እስከ ምን ብለው ጻፉ? ምን አላችሁ? ታውቁታላችሁ ማለት ነው። በጣም የሚገርመኝ በቃ የሆነ ብሉይ ኪዳን የሚያህል መጽሐፍ ነው መጽሐፉ። ብዙ ወጣት ይሄንን መጽሐፍ ለማንበብ ያውም ደግሞ ከእንባ ከስሜት ጋር ሆኖ አንብቦታል። ኦሪት ዘፍጥረትን ለማንበብ ግን ትንፋሽ የሚያጥረው ሕዝብ አያሳዝንም? እኔ ማንበባችሁን ልተች አይደለም። ምንም ይሁን ምን ጠቃሚ ከሆነ እውቀት ካገኛችሁበት አንብቡት። ግን ሰው ትልልቅ ልቦለዶችን እየተሽቆጠቆጠ አንብቦ አንድ የቅዱስ ጳውሎስ መልእክት አንዲት ምዕራፍ በቀን ውስጥ ለማንበብ የሚቸገረው ለምንድን ነው? በነገራችን ላይ የኛ በተለይ ኦርቶዶክሳውያኑ የንባብና ተረጋግቶ በተመስጦ መጻሕፍትን የመመልከት ጊዜ እንደሌለን እንደ ሀገር ይሄ ችግር ያለብን መሆኑን የተረዳ አንድ ጸሐፊ ምን አለ መሰላችሁ? መጽሐፍ ብትጽፍ ማንም አያይልህ፣ አረቂ ቤት ክፈት እንዲመርቁልህ ብሎ ጻፈ። የማይከስር ነጋዴ ታውቃላችሁ? አረቂ ቤት ነው፣ መጠጥ ቤቶች ማለት ነው። እና ዛሬ የማንበብ ልምዳችን በጣም ዝቅ ያለ መሆኑን ልነግራችሁ ፈልጌ ነው። ለማንኛውም ፍቅር እስከ መቃብር ብለው የዘጉት የሚመስል በሳቸው አነጋገር፣ በሳቸው የልብ ወለድ ሀሳብ ውስጥ፣ አሁን መጽሐፍ ልተች አይደለም፣ መጽሐፍ ቅዱስ ሌላ፣ ልብ ወለድ ሌላ። ግን ምናልባት የተሳሳተ ግንዛቤ እንዳንወስድ ለማድረግ ነው። ፍቅር መቃብር ላይ አያልቅም። ወላጆች፣ ልጆች፣ ባልና ሚስት አንድ ፀሐይ ክርስቶስን ሞቀው አንድ መንግሥተ ሰማያት ገነትን ወርሰው የሚኖሩበት ሌላ ሀገር አለ። አኗኗራችን ነው የሚቀየረው። ምናችን ነው የሚቀየረው? አሁን የስጋ ስሜት ያለን፣ የምንወልድ፣ የምንዋለድ፣ የምንበዛ፣ የምንባዛ፣ የምንበላ፣ የምንጠጣ፣ የምንቀና፣ የምንደሰት፣ የምናዝን፣ እንዲህ አይነት ክፉም ደግም የሆኑ ስሜቶች የሚፈራረቁብን ሰዎች ሆነን ነው እዚህ ምድር ላይ የምንኖረው። በገነት በመንግሥተ ሰማያት ግን ይሄ እንስሳዊ ጠባያችን ይቀርና መላእካዊ ባህሪ ወርሰን በማቴዎስ ወንጌል ምዕራፍ 22 ላይ እንደተጻፈው መንግሥተ ሰማያት እንኖራለን። አሁን በድንግዝግዝ የምንተዋወቅ ሰዎች ያኔ ደግሞ በግልጽ እንተዋወቅና በምስጋና በአንዲት ሀገር በሰማያዊት ኢየሩሳሌም አምላካችን ክርስቶስን እያመሰግን፣ አብ ወልድ መንፈስ ቅዱስን ቅዱስ ቅዱስ እያለን እያመሰግን የምንኖርበት ሌላ ሁለተኛ ሕይወት አለ። ይህንን የቤተ ክርስቲያን ሊቃውንት ምን ብለው ተናገሩ? ቁስጥንጥንያ ላይ ተሰብስበው ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ የሚመጣውንም ሕይወት ተስፋ እናደርጋለን አሉ። የሚመጣውን ሕይወት፣ ምን የሚለውን ሕይወት አያችሁ? ሕይወት በሁለት ይከፈላል። ሕይወት ዘመጽአ፣ ምን አልኳችሁ? ሕይወት ይሄ የመጣ ሕይወት፣ አሁን እየኖርንበት ያለው ሕይወት፣ ይሄ የመጣ ሕይወት ነው። እየኖርንበት ያለው ሕይወት ነው። መነሻውን እንጂ መድረሻውን አናውቀው። መቼ እንደሚያልቅ፣ ከኛ መቼ እንደሚወሰድ አናውቅም። ይሄ ሕይወት ደግሞ ሕይወት ዘይመጽእ ይባላል። የሚመጣ ሕይወት ሌላ አለን።
ያልኖርንበት፣ ገና የምንኖርበት አዝማነ መንግሥተ ሰማያት ተብሎ የሚጠራ፣ በዚህ ጊዜ አረጃለሁ፣ በዚህ ጊዜ እሞታለሁ፣ በዚህ ጊዜ እንዲህ እሆናለሁ፣ በዚያ ጊዜ እንዲህ ይፈጠራል ብለን ስጋት ውስጥ የማንገባበት፣ ከደስታ በስተቀር ሐዘን የማንሰማበት፣ ከአንዱ ከእግዚአብሔር መንግሥት በስተቀር የመጣ የሄደ ካድሬ የማያስጨንቀን፣ ባለጊዜ ሹመኛ ጉልበተኛ የማይገፋን፣ አንዱ ጉልበታም ሌላው ደግሞ ደካማ፣ ሌላው በጥጋብ ሌላው በረሃብ እየተሰቃየ የማይኖርባት አንድ ሀገር ወርሰን እንኖራለን። ስለዚህ ፍቅራችን መቃብር ላይ አያልቅም። መቃብር ላይ የሚያልቀው አሮጌው ሕይወታችን ብቻ ነው። ይህንን ለራሳችን በደንብ መንገር አለብን። መቃብር ላይ የሚያልቀው አሮጌው ሕይወታችን ብቻ ነው። መቃብር ላይ የሚያልቀው ምናችን ብቻ አልኳችሁ? አቤት፣ አሮጌ ሕይወት ብቻ ነው መቃብር ላይ የሚያልቀው። ሕይወት አያልቅም፣ ፍቅርም አያልቅም፣ ተስፋም አያልቅም። እናም ክርስቲያኖች ሞት ድል ተነሳ ወይም ሞት ድል በመነሳት ተዋጠ የሚለው የመጽሐፍ ቅዱስ ቃል ለእኛ ለምናምን፣ ለእኛ ለክርስቲያኖች፣ ለእኛ በክርስቶስ ክርስቲያን ሆነን ከጎኑ በፈሰሰው ውሃ ተጠምቀን ደሙን ጠጥተን ስጋውን በልተን ለምንኖር ለእኛ ትልቁ ተስፋችን ነው። የተስፋችን ሁሉ ፍጻሜ ነው። ሞት ድል የተነሳበት፣ የክርስቶስን ትንሣኤ በማየት ትንሣኤያችንን አዲሱን ሕይወታችንን የጀመርንበት ይሄ ተስፋ፣ ይሄ ቃል የተስፋዎች ሁሉ ተስፋ ነው። እዚህ ምድር ላይ ምንም ነገር ተስፋ ልናደርግ እንችላለን። ምንም ነገር ግን በጊዜ የሚጠፋ ነው። የማይጠፋ ተስፋ አላችሁ እዚህ ምድር ላይ? ለምሳሌ በጣም ትርፋማ ነጋዴ መሆን ፈልጋችሁ ሆናችሁ፣ ከዚያስ ትርፋማው ገንዘብ ይቀርና ትርፍ የሌለውን ሕይወት በመቃብር ውስጥ እንኖራለን። ታውቃላችሁ ግን የተሳካለት ነጋዴም፣ የተሳካለት አርሶ አደር፣ የተሳካለት ምሁር፣ የተሳካለት ፖለቲከኛ ሆኖ እንኳን ሰው ቢኖር፣ በየትኛውም ዘርፍ ውጤታማ ቢሆን መጨረሻ አለው። ምን አለው? አቤት፣ አጨራረሱ ራሱ በሞት ብቻ ላይሆን ይችላል። በብዙ መንገድ ፍጻሜ ያለው፣ ቋሚ ሕይወት የለም እዚህ ምድር ላይ። ድንገት ነገሮች ይለወጣሉ። ድንገት መቼም ታውቃላችሁ የዚህ ዓለም ነገር፣ መንገድ ላይ ወጥቶ የሚራመድና የሚሮጥ ሰው እያለ ቤቱ ወንበር ላይ የተቀመጠ ሰው ሊወድቅና ሊሞት ይችላል። ምናልባትም በተበላሸ መንገድ እየሄደ ያለ ሰው እንቅፋት ሳይመታው እዚያ በጠባቡ ደጅ ወዲያ ወዲህ ሲል የራሱ በር አደናቅፎት የሚሞት ሰው ይኖራል። ምናልባት ሆስፒታል ውስጥ በኦክስጅን እየታገዘ ያለ ሰው ዛሬ ሞተ ነገ ሞተ እየተባለ የሚጠበቅ ሰው እያለ ሌላ ምንም ያላሰባችሁት ጎልማሳ ድንገት ሞተ ልትባሉ ትችላላችሁ። ይህ ምድር የምንጨብጠው የምናውቀው ምንም ተስፋ የለውም። እንኳን ገንዘባችን ሕይወታችን እንኳን እኛ እጅ ላይ አይደለም ማለት ነው። ታዲያ ምንድን ነው የእኛ ቋሚ ተስፋ? ምንድን ነው የሰው ልጅ የማይነቃነቅ ቋሚ ንብረቱ? ያልን real estate ሲባል ሰዎች ትርጉሙን እንዳላሳስተው እንጂ real estate ሲባል ምን ማለት ነው? ትርጉሙን ባለሙያዎች ካላችሁ በኋላ እንዲህ አይደለም ትርጉሙ እንዳትሉ። Real estate ሲባል ምን ማለት ነው? ወንዶች ንገሩኝ እስኪ። ምንድን ነው real estate? እሺ፣ አፓርታማ ነው። እሺ፣ እንደሱ እንዳታሳስተኝ፣ እንደዛ ብዬ ልናገር። እሺ፣ አሁን ባለሙያው ዝም ነው የሚለው፣ የሚያሳዝነው እሱ ነው። ለማንኛውም እንግዲህ ትርጉሙ ብዙ ከሆነ የራሳችሁ ባለሙያዎች፣ ግን እንዲሁ ጥሬ ቃሉ ሲታይ ቋሚ ሀብት ማለት ነው ይላሉ ሰዎች። ቋሚ ሀብት ምንድን ነው ብለው ተረጎሙት? እንደዛ ብለው በመዝገበ ቃል ደረጃ እንደዛ ብለው አስፍረዋል ሰዎች። እንግዲህ ከሁኔታው አንጻር ሌላ ሌላ ትርጉም ካለው አላውቅም። ግን ቋሚ ሀብት፣ ቋሚ ንብረት ወዘተረፈ እንዲህ አይነት ትርጉም የሚሰጡ ሰዎች አሉ። ግን ቋሚ ንብረት አለ? ቋሚ ሕይወት ሳይኖር ቋሚ ንብረት ይኖራል እዚህ ምድር ላይ? እውነት ቋሚ ሕይወት የለንም። ምናልባት ቃሉ ሊኖር ይችላል። ቋሚ ሀብት፣ ቋሚ ንብረት ምን ምን እየተባለ። ለማንኛውም ክርስቲያኖች አንድ የሚገባን ነገር ወይ ጥሎን የማያልቅ ወይ ጥለነው የማንሄደው ምንም ነገር የለንም እዚህ ምድር ላይ። የምንኖርበት ስጋ ራሱ ስሙን ተመልከቱት። ነፍሳችን የለበሰችው ስጋ ስሙን አይታችሁታል? ሁላችንም የያዝነው ስጋ ስጋ አስባችሁታል? ስጋ ማለት ምን ማለት ነው? አደራ ምግብ ቤት ያለው እንዳትነግሩ። ስጋ ማለት እስኪ አስቡት፣ ምን ማለት ይመስላችኋል? መስጋት አይደለ? ስጋ የሚለው የግዕዝ ቃል ሲበዛ ስጋት ተብሎ ይነገራል። ስጋት ምን አልኳችሁ? ለምሳሌ ሰው የሚለው በአማርኛ ሰዎች እንደምንለው ሁሉ በግዕዙ ስጋ የሚለው ቃል ሲበዛ ስጋዎች አይባልም፣ ስጋት ይባላል። ስጋ ብትለው ስጋት ብትለው ለተሸከምነው ስጋ ትክክለኛው ትርጓሜ እዚሁ አለ። ያለ ስጋት የሚኖር አይደለም። ይሄ ስጋ ስጋ የተባለ ለዛ ሳይሆን ይቀራል። ዝም ብሎ ተዘልሎ የሚኖር አይደለም። ዝም ብሎ እንዲሁ የሚኖር አይደለም። በቃ ድንገት ድንገት፣ በሰውኛ አነጋገር ድንገት የሚጠራ፣ ቋሚ ሀብት ቀርቶ ቋሚ ሕይወት የሌለው ማለት ነው። ስጋ ሰግቶ የሚኖር፣ እየሰጋ የሚኖር ማለት ነው። እና ታዲያ ክርስቲያኖች፣ ክርስቶስ አምላካችን በስጋ አኖረንና ያለ ስጋት የምንኖርበትን ሕይወት ደግሞ በትንሣኤው ገለጠልን። ያለ ስጋት የምንኖርበትን ሕይወት፣ በደስታ ብቻ የምንኖርበትን ሕይወት በትንሣኤው አሳየ ገለጠልን። እስኪ ጠቅለል አድርገን ለማየት አንዳንድ የመጽሐፍ ቅዱስ ክፍል እናንሳ። ሞት ስጋት መሆን የጀመረ መቼም የሰው ልጅ ታሪክ የሚጀምረው በአዳም በሔዋን ስለሆነ ወደዛ ልወስዳችሁ ነው። በጣም ባጭሩ ኦሪት ዘፍጥረት ምዕራፍ 3 አዳም ሔዋንን እናስባለን። መቼም ከነሱ ትከሻ አንወርድም። እግዚአብሔር ይቅር ብሎ ገነት አስገብቷቸዋል። ኃጢአታቸውን ይቅር ብሏል። ለእኛ ትምህርት ስለሚሆን ግን ጽድቃቸውን ብቻ እንናገረው፣ ጉድለታቸውን መማሪያ እናደርገዋለን። እስኪ እንመልከታቸው። ሞት ስጋት መሆን የጀመረ፣ ሞት አሸናፊነቱን የጀመረ ከዚያ ዕፀ በለስ ከተባለ ፍሬ ጀምሮ መሆኑን ብዙዎቻችሁ ታውቃላችሁ። ከሱ ጋር አንዳንድ ነገሮችን ላነሳ ስለፈለግኩ ነው ወደዛ የወሰድኳችሁ። ዘፍጥረት ምዕራፍ 3 አዳም ሔዋን ዕፀ በለስን በሉ። ምናልባት ከዚህ በፊት እዚህ ቦታ ጠይቂያችሁ ይሁን አይሁን አላውቅም። በሰው ልጅ ታሪክ ውስጥ የመጀመሪያ ሌባ ሴት ይመስላችኋል ወይስ ወንድ? በተደጋጋሚ የመጣ ሰው ደግሞ ሊያስተምር ይችላልና አሁን ምን አላውቅም። እዚህ ቦታ አንስቼ ይሁን አላነሳው። ለነገሩ ባስተምረው ማስታወሻ ስለሌለ ትረሱታላችሁ። ጥሩ ነው ይሁን። አሁን ብዙዎቻችሁ ብዙ ልትሉ ትችላላችሁ። ለማንኛውም የስሙር ፍልስፍና እንዳይመስላችሁ አትናቴዎስ የተባለ ሊቅ ምስክራችን ይሆናል። ሰብእሰ እንዘ መላኪ ውእቱ እምታሕተ እግዚአብሔር፣ ሰው ከእግዚአብሔር በታች ገዢ ሆኖ ሳለ፣ ሰው ከእግዚአብሔር በታች ምን ሆኖ ሳለ? ገዢ ሆኖ ሳለ ሰረቀ ወበልዐ እምዕፅ ዘኢተአዘዘ ሎቱ፣ ካልተፈቀደለት ዕፅ ሰርቆ በላ። ካልተፈቀደለት ዕፅ ምን ብሎ በላ? ስለዚህ የሰረቀና የሚሰርቅ ደግሞ ስሙ ማን ሊባል ይችላል? አቤት፣ ሌባ። የመጀመሪያ ሌባ ማን ሆነ ማለት ነው? አዳም እኮ በነገራችን ላይ ተሰረቀ በልቷልና የሌባ ተባባሪ ነው። እንዲያውም አንዳንድ አፈ ታሪኮች አሉ። ለካ በፈረንጅም እንዲህ አይነት ታሪክ አለ። ይሄ አንዳንድ ጊዜ በእኛም አካባቢ ሲነገር እሰማለሁ፣ ስህተት ነው። Apple በልተው ዕፀ በለሱን apple የሚሉ ሰዎች አሉ። ዕፀ በለስ apple አይደለም፣ በብዙ ምክንያቶች። አሁን እሱን ማብራራበት ጊዜ ላይ አይደለም። ግን ይሄ አንዳንድ ወንዶች ጋር እዚህ ጋር ትልቅ ምንድን ነው የሚባለው ማንቁርት አላቸው አይደለ? እና እሱን Adam's apple ይሉታል። የአዳም apple ማለት ነው። ለምን አዳም ሔዋን ሰጠችውና ያንን ዕፀ በለሱን ወይም ደግሞ በእነሱ አነጋገር apple ኡን ውጦት ወደ ጉሮሮ እየወረደ ሳለ ግን አውቀኸዋል አትብሉት የተባልነው ዕፀ በለስ እኮ ነው ስትለው ደንግጦ እዚሁ ቀረበትና ከዚያ አብጦ ቀረ የሚሉ ተረት አለ ማለት ነው። አንዳንድ ወንዶች እስካሁን አልዋጡትም ማለት ነው በዚህ ተረት ምክንያት። ይህም ተረት እውነት ነው ብንል፣ ለማንኛውም apple አይደለም አንድ፣ ሁለተኛ ደግሞ አዳም እዚህ ጋር ውጦ ደንግጦ አልቀረም። ግን የተሰረቀ በልቷልና ሌባ ነው። የተሰረቀ በልቷልና ምንድን ነው? አቤት ግን የሚያስደስት ሌባ ታውቃላችሁ? እግዚአብሔር እኮ ይቅር ብሎታል። እና አትናቴዎስም ይቀጥላል። እኛ በእናንተ አንፈርድም፣ ንሕነ አንትሙ ወአንትሙ ንሕነ፣ እኛ እናንተ ነን እናንተም እኛን ናችሁ። እናንተስ ይቅር ተብላችሁ ገነትን ወርሳችኋል፣ የእግዚአብሔርን ፊት አይታችኋል፣ ስለኛ ጸልዩ ብሎ ነው የሚጨርሰው እንጂ በመሳለቅ የሚጨርሰው እንዳይመስላችሁ። አትናቴዎስ። እኔ ልነግራችሁ የፈለግኩት እንዲያው በዚህ በዘመነ ትንሣኤ ስለ ሴቶች ልናገር ፈልጌ ነው። ክርስቶስ አምላካችን ደግሞ ለመጀመሪያ ጊዜ ከሞት እንደተነሳ የታየ በወንጌል የተጻፈው ለማርያም መግደላዊት ነው የታየ አይደል? ለማርያም ታስታውሷታላችሁ። ሰባት ጋኔን የወጣላት፣ ሰባት ጋኔን ለወጣላት መጀመሪያ ለእሷ ታየ ነው የሚለው ዮሐንስ በዮሐንስ ራእይ ምዕራፍ 20 ላይ። ስለዚህ ለምንድን ነው እንደው ቀራንዮ ላይ ለነበረው ለዮሐንስ ወልደ ነጎድጓድ፣ መከራውን ለተካፈለው ለሱ፣ ፊቱ ተቋጥሮ ለኖረው ለሱ ሳይታይ ሳይገለጥ ለዚያች ለማርያም መግደላዊት ለሴቷ እንዴት ታየ የሚለውን ሊቃውንቱ ሲያብራሩ ምን ይላሉ? የሞት ዜና በሴት በኩል ወደ ዓለም ገብቶ ነበር። የሞት ዜና፣ የሞት ወሬ ወይም ራሱ ሞት በሴት በኩል ወደ ዓለም መጥቶ ነበር። በሴት በኩል ወደ ዓለም መጥቶ ነበር። ስለዚህ ክርስቶስ አምላካችን በሴት ምክንያት የመጣውን ሞት ምንም እንኳን ቅድስተ ቅዱሳን በሆነች በድንግል ማርያም በኩል የሴቶችን ታሪክ እየቀየረው ቢሆንም የሞት ታሪክ ከሴቶች ትከሻ እንደወረደና ሴቶች ታሪካቸው ፍጹም እንደተቀየረ ለማስረዳት ትንሣኤውንም የገለጠ ለሴት ሆነ። ሴት የክርስቶስን ትንሣኤ ማየቷ ሁለት ትርጉም አለው። የመጀመሪያው ታሪክ ተቀየረ። ክርስቶስ ተነስቷል ብሎ የተናገረ ጴጥሮስ አይደለም፣ ዮሐንስ አይደለም፣ ማቴዎስ አይደለም፣ ወይም ደግሞ 12ቱ ሐዋርያት አይደሉም፣ ወይም ደግሞ 11ዱ ሐዋርያት አይደሉም። ማርያም መግደላዊት መጀመሪያ ያየችው፣ ቀጥሎም ሌሎች ሴቶች ናቸው ክርስቶስ ተነስቷል ብለው ለሐዋርያት የመሰከሩ። አያችሁ፣ የሞት ዜና ወደ ዓለም በሴቶች ምክንያት መጣ። እንደገና አዲሱ ሕይወት፣ ከሞት በኋላ ያለው አዲሱ ሕይወታችን ብስራቱን የጀመረው፣ ሞት ድል ተነሳ የሚለው ወሬ ወደ ዓለም የደረሰው፣ ስብከቱ ወደ ዓለም የመጣው ከሴቶች አንደበት ነው። ሴቶች፣ ይሄ ታሪክ አንስት አንከራ፣ አንስት አንከራ ትንሣኤሁ ነገራ፣ ሴቶች ተደነቁ ተደነቁ ትንሣኤውን መሰከሩ ብሎ ቅዱስ ያሬድ ለእናንተ የዘመረበት ቀን ነውና ታሪካችሁ ለተቀየረበት፣ ይሄ የሌብነት ታሪክ የሞት አምጭነት ታሪክ ለተቀየረበት ቀን እንኳን አደረሳችሁ። አሁን እግዚአብሔርን ስለዚህ ታሪክ ታመሰግናላችሁ ማለት ነው። ታሪክ ተቀይሯል። አሁን አዳምም ታሪክ ተቀይሯል። ሁለተኛው ለሴቶች እንደው ለምን ተናገረ፣ ለምን ትንሣኤውን ለሴቶች ብቻ አሳየ ያላችሁ እንደሆነ መጀመሪያ ለሴቶች ያሳየበት ምክንያት ወንድና ሴት እኩል ትንሣኤውን ቢያዩት እንደ ሴቶች ፈጥነው ትንሣኤውን መናገር አይችሉም። እመኑ። አሁን እዚያ አውደ ምሕረት ላይ ፕሮግራም መሪዎች ወይም እኛ መምህራን ሴቶች በጭብጨባ ወንዶች በእልልታ ነው የምንለው ወይስ እንዴት ነው የምንለው? አመስግኑ ሲባል ሴቶች በምን? በእልልታ፣ ወንዶችስ? አይ ወንዱ መዳፉ ነው የሚያስፈልገው። ሴቶች አፋቸው። አሁን ወንዱ ልልል ሴቷ 100 ጊዜ ስትል እሱ ሁለት ጊዜ ቢል እና አንዳንድ በዚህ ስነ ልሳን የሚመራመሩ ሰዎች የሴቶች ምላስ ትንሽ ከወንዶች ሳሳ ያለ ነው ይላሉ።
ታስታውሳላችሁ? የዮሐንስ ወንጌል ምዕራፍ 4 ላይ፣ ምዕራፍ 4፣ ለዚህ መጽሐፍ ቅዱሳዊ ምክንያት ልንገራችሁ። ምዕራፍ 4 ያቺ ሰው እየሳቀባት እየተሳለቀባት፣ ያቺ አምስት ባል ፈታ ባሎቿ የሞቱባት እየተባለች ወራዳ ነኝ ብላ የምታስብ ሴት ርፍሴንያ ውሃ ልትቀዳ 6 ሰዓት ላይ መጣች። ክርስቶስ አምላኳን አገኘችው እና ብቻዋን ብቻዋን አስተማራት ክርስቶስ አምላካችን። ይገርማችኋል። ብዙ ጊዜ ለወንጌል ልምምድ ሐዋርያት እየሄዱ ያስተምሩ ነበረ። ከዕለተ ጰራቅሊጦስ በፊት፣ መንፈስ ቅዱስ ወደ እነሱ ከመውረዱ በፊት ሐዋርያት ብዙ ጊዜ የወንጌል ልምምድ አድርገዋል። ሁሉም ሐዋርያት ሄደው ጌታ ሆይ አሳምነን መጣን አላሉ። አጋንንት በስምህ ተገዝተውልን ደስ ብሎናል እና ደስ ይበልህ አሉት ክርስቶስን። በዚህ ደስ አይበላችሁ ነው የተባሉት። ያመጡት ምንም የለወጡት ሕይወት አልነበረም። ይህቺ ሴትስ ወደ ሰማርያ ሄደች፣ እንስራዋን ጥላ። ታውቃላችሁ፣ የአገሩን ሕዝብ ገልብጣ ነቅላ ይዛው ነው ወደ ክርስቶስ የመጣች። እኔ የሴቶች ምላስ እንዴት ብላ እንደተናገረች፣ ምን ብላ እንደሰበከች እግዚአብሔር ይወቀው። እስከዛሬ አልገባኝም። ትንሽ ቢጽፍልን ኖሮ ዮሐንስ ጥሩ ነበር። ከእሷ የምንወስደው እውቀት ነበር። ምን ብላ ተናገራቸው ነው ግን? እና ሴቶች በጣም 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 ነገር ያዳርሳሉ። ሐሜትም ሲሆን ኢንተርኔት በሉት ምላሳቸው ብቻው ያለ data የሚሰራ፣ እውነቴን ነው የምላችሁ። ሐሜትም ቢሆን መጥፎም ነገር ወይም ደግሞ መልካም ነገር ትንሣኤውን ብስራቱንም ለመንገር ክርስቶስ አምላካችን ሴቶችን ምስክሮቹ አደረጋቸው። ዋናውን ነጥብ ግን እንዳትረሱ። የሴቶች ታሪክ፣ ሴት ያመጣው ሞት፣ ሴት ያመጣው ዕዳ በሴቷ በድንግል ማርያም እንደተቀየረ ካየን በኋላ በእነ ማርያም መግደላዊት ደግሞ ፍጹም ሌላ ታሪክ ላይ የሴቶች ታሪክ መድረሱን አይተናል። ስለዚህ ክርስቲያኖች፣ የመጀመሪያዎቹ ሌቦች አዳም ሔዋን፣ ወይ ሔዋን ከእግዚአብሔር ኪስ እኮ ነው የሰረቀችው። ደግሞ የእግዚአብሔር ኪስ ማለት መቼስ የጅንስ ጨርቅ እንዳልሆነ ታውቃላችሁ። ከእግዚአብሔር ጓሮ ነው የሰረቀችው። አዳም ሔዋን ዕፀ በለሱን ሰርቀው ከበሉ በኋላ እንደ ሌባ በዚያ ገነት መኖር ስላልቻሉ እንደምታውቁት ራቁታቸውን ሆኑ። ምናቸውን ሆኑ? እና እርስ በርስ መተፋፈር ጀመሩ። ያሳዝናል። ብዙ ጊዜ የሚለው በጣም የሚያስገርመው ቁጥር 7 ላይ ተመልከቱ። ለራሳቸውም ከዕፀ በለስ ቅጠል ግልድምን ሰሩ ይላል። የበለስ ቅጠል ለበሱት ማለት ነው። የበለሱ ፍሬ የገለጠውን እርቃን የበለሱ ቅጠል ምንም ሊሸፍንለት አይችልም። በተአምር ግን የተደናበረ ሰው ይሄን አደረገ። ቀጥሎስ ቁጥር 9 ላይ እግዚአብሔር አምላክ ምን አለ? ይሄ የምነግራችሁ የሞት ታሪክ ነው። ወደ ትንሣኤው ለመድረስ መጀመሪያ የሞትን ታሪክ ትንሽ መቃኘት አለብን ብዬ ስላሰብኩ ነው። እግዚአብሔር አምላክ አዳምን ወዴት ነህ አለው። ዘፍጥረት ምዕራፍ 3 ቁጥር 9 ላይ እግዚአብሔር አምላክ ድምፁን ሲያሰማው አዳም በፍርሃትና በመደንገጥ ሆኖ ምን አለ? በገነት ድምፅህን እሰማለሁ፣ ራቁቴን ስለሆንኩ ፈራሁ አለ። ራቁቴን ስለሆንኩ ምን አለ? ንገሩኛ። ይህንን ጮክ ብላችሁ ፍርሃትን ለራሳችሁ ንገሩት። ራቁቴን ስለሆንኩ በሉ እስኪ ፈራሁ። አያችሁ፣ ቢሰርቅም የሚያፍርና የሚፈራ ሌባ ነው። ሕግ ጥሷል፣ ዕፀ በለስን በልቷል። ግን ደግሞ በማድረጉ የሚጸጸት ሕግ አፍራሽ ነው። አዳም ማለት እንደዚያ ነበረ። የሁላችን አባት የሁላችን እናት አዳም ሔዋን ሕግ አፍርሰዋል። ግን ደግሞ ሕግ አፍርሰው እግዚአብሔርን በማሳዘናቸው ምክንያት ያፈሩ ወላጆች ነበሩ። እግዚአብሔርን በማሳዘናቸው ምክንያት ምን ያሉ ወላጆች አልኳችሁ? ራቁቴን ስለሆንኩ ፈራኋል። ከማፈርም አልፎ ፈራ። እኛ ያሱ ልጆችስ ምን ስናደርግ እያፈርን ነው ክርስቲያኖች? አሁን ብዙ የምልበት ጊዜ ያለ አይመስለኝም። ግን ባጭሩ ከነውር ያላደረግነው ያልፈጸምነው ምንም ነገር በዚህ ምድር ላይ የለም። ሰው ስድብ ተሳድቦ በሚሸማቀቅበት ሀገር ላይ፣ ሰው ክፉ ቃል ካንደበት የወጣ ብሎ በሚያፍርበት ሀገርና የሕዝብ ታሪክ ዛሬ ላይ ሰው ገለው ሬሳ የሚጎትቱ በመግደል ጀብደኛ የሚሆኑ ሰዎች ኖረው መግደላቸው ብቻ አይደለም፣ ሬሳ ላይ ሰልፊ የሚነሱ ሰዎችን አፍርቶ ሰው እንግዲህ በዚህ ደረጃ ማፈር ካልቻለ አዳማዊ ባህሪው ጠፍቷል ማለት ነው። በነገራችን ላይ ሰው የማያፍረው አዳማዊ ባህሪ ሲጠፋበት ነው። ሰው የማያፍረው አዳማዊ ጠባይ ሲጠፋበት ነው። ለምሳሌ አውሬ፣ አንበሳ ወይም ጅብ እንስሳትን ገድሎ ሲበላቸው ያፍራል እንዴ? ገደልኩ ብሎ? አቤት ሰልፌ የለውም፣ ግን አያፍርም። ሌላው ይሄ ብሎ ፎቶ ይነሳል፣ ግን አያፍርም። ለምን? አውሬ ነዋ። አሳዶ መብላቱንና መግደሉን ጀግንነት ነው እንጂ የሚያደርገው፣ የማደን ጥበብና ኃይለኝነት ነው እንጂ የሚያደርገው ሌላ ነገር ሊያደርገው አይችልም። አሁንስ በሰው ታሪክ ያያችሁት እንደሆነ ሰዎች በተፈጥሯችን ልናፍር የሚገባን በብዙ ነውር በብዙ ኃጢአት ራሳችንን ልንሰውር የሚገባን ነበር። ግን ደግሞ በብዙ በደልና ጉስቁልና ሰዎች እየኖሩ፣ በብዙ ጥላቻ ውስጥ እየኖሩ ጥላቻቸውን እንደው አገር ዓለም እያያቸው ሲናገሩ የማያፍሩ የማይደነግጡ፣ ጥላቻን በአደባባይ ሲናገሩ፣ አይ ምን አሁን የጥላቻ መናገር ዜና እንዴት ይሆናል? ገድለው ከሬሳ ጋር ፎቶ ሲነሱ የማያፍሩ ሰዎች እንዴት አዳማዊ ልንላቸው እንችላለን? አዳም ኃጢአት ሰራ፣ አፍሮ እግዚአብሔርን ለመደበቅ አሰበ፣ ምንም እንኳን ባይችል። ክርስቲያኖች እኛ ደግሞ የዕፀ በለሱን ፍሬ ብቻ የበላን እንዳይመስላችሁ፣ ግንዱን በልተነዋል፣ ቅጠሉን በልተነዋል፣ ፍሬውን በልተነዋል። በለስ ሲባል እዚያ ገነት የበቀለው ፍሬ እንዳይመስላችሁ። አታድርግ የተባልነውን ሁሉንም ነገር አድርገናል ማለት ነው። ከቅጠሉ እስከ ፍሬው፣ ከፍሬው እስከ ግንዱ፣ ከግንዱ እስከ ስሩ፣ ሁሉንም አታድርጉ የተባልነውን ነገር በሙሉ አድርገናል። ምን ያላደረግነው ነውር አለ እንደ ሀገር? ምን ያልተፈጸመ ነውር አለ እንደ ሀገር? በዚህ ሰው አፍሯል። ሌቦቹ አፍረዋል። ገዳዮቹ አፍረዋል። አፈናቃዮቹ አፍረዋል። ዛሬ እኮ የሆነ ብሔር ጀግና ነው የሚሆኑት አሳዳጅ ሲሆኑ ታውቃላችሁ። ጭራሽ እንዳያፍሩ አጨብጫቢ ነው የሚበዛላቸው ሰዎች። እና በወንጀል የማያፍር፣ በበደል የማያፍር፣ አዳማዊ ጠባይ ሰብአዊ ባህሪ የሌለው ስጋ የለበሰ ወይም ደግሞ የሰው መልክ ያለው አውሬ ሲሆን ነው ሰው ሊያፍር የማይችል፣ ወይ ደግሞ ፍየል ሲሆን ነው ሰው በነውሩ የማያፍር። ፍየልን ታውቃላችሁ? ማቴዎስ ወንጌል ምዕራፍ 25 ላይ ክርስቶስ በግራ ያቆማቸዋል፣ ኃጥአንን በፍየል ይመስላቸዋል። እና በነውሯ የማታፍር ስለሆነች ነው ፍየል። ፍየል ኃጢአተኛ አይደለችም፣ የኃጢአተኞች ምሳሌ ናት። የአዳም በዚህ መንገድ ወደ ዓለም ያመጣው ሞት፣ በዚህ መንገድ ወደ ዓለም ያመጣው መቃብር ክርስቶስ አምላካችንን ከሰማይ እንዲወርድ በዚህ ዓለም በሥጋ እንዲገለጥ ምክንያት ሆነ። ክርስቶስን የአዳም በደል የሔዋን ስህተት ወደዚህ ምድር አመጣ። መጥቶ እዚህ ምድር ላይ እንዲሁ ዝም ብሎ ጎብኝቶን አልሄደም። እሱ ሁለተኛ ተወለደ፣ እኛንም ሁለተኛ ወለደ። እሱ ሁለተኛ ተወለደ፣ እኛንም ሁለተኛ ወለደ። እሱ ስንት ጊዜ ተወለደ? ክርስቶስ ስንት ልደት አለው? እንዴ በመድኃኒዓለም እኔ የወንጌል ሀገር ነው እያልን እየመሰከርን መቼም ይሄ አይጠፋችሁም። ክርስቶስ ስንት ልደት አለው? እስኪ ንገሩኝ። ከማን ከማን? ከእግዚአብሔር አብና ከማን? ስለዚህ ለጌታችን ለኢየሱስ ክርስቶስ ስንት ልደታት አሉት? ሁለት ልደት። ለእኛም ሁለት ልደት ሰጠን። እሱ ሁለት ጊዜ ተወለደ፣ ለእኛም ሁለት ልደት ሰጠን። የመጀመሪያው ልደት ከእናትና ከአባት ነው። ሁለተኛው ልደታችን ደግሞ ከእግዚአብሔር ነው። የማቴዎስ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ያለው ማለት ነው። ዳግመኛ ካልተወለዳችሁ ወደ እግዚአብሔር መንግሥት አትገቡም። ዳግመኛ ምን ካላላችሁ። ስለዚህ ከእግዚአብሔርም እንወለዳለን። አሁን ከአቶ እንትና ከወይዘሮ እንትና መወለዳችን የሚጠፋ ቋንቋ ነው። አይጠፋም እንዴ? የሚጠፋ ዘር ነው። አይጠፋም እንዴ? ለዘላለም የሚቆም ዘር የለንም። ማናችንም ብንሆን ለጊዜው እንባላበታለን፣ እንታኮስበታለን፣ እንጋደልበታለን። ግን የሚጠፋ ዘር ነው። የማይጠፋ ዘር ማናችንም የለንም። ቅዱስ ጴጥሮስ በመልእክቱ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ብሎ የተናገረው ስለ ሁለተኛው ልደታችን ነው። ከእግዚአብሔር ተወልደናልና ከእግዚአብሔር የተወለዱት በሚጠፋ ማንነት አልተወለዱም። እኛ ዛሬ ወለተ ማርያም፣ ገብረ ማርያም፣ ወልደ ኢየሱስ፣ ወለተ ኢየሱስ እየተባለ የምንጠራበት የክርስትና ስማችን ክርስቲያኖች የሚጠፋ ዘር አይደለም፣ ከማይጠፋ ዘር ነው። ሌላው ዘር ግን ወደድንም ጠላንም የሚጠፋ ነው፣ የሚሞት ነው፣ ለዘላለም የማይኖር ነው። ለዘላለም የምንኖርበትን ልደት ሰጠን። ሁለተኛ ተወልዶ ሁለተኛ እንድንወለድ ምክንያት ሆነ።
በመወለድ ብቻ አይደለም ሕይወትን የሰጠን፣ በሞትና በትንሣኤ ነው። አሁን ወደ ሞቱ ስንመጣ ክርስቶስ አምላካችን መስቀል ላይ በፈቃዱ ነፍሱን ከስጋው ለየ። መስቀል ላይ ነፍሱን ከስጋው በፈቃዱ ከለየ በኋላ 11ኛው ሰዓት ላይ ኒቆዲሞስና ዮሴፍ መጡ። በአዲስ መቃብር ቀበሩት። በመቃብር 3 መዓልትና 3 ሌሊት ቆዩ። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በስልጣኑ ተነሳ። በዚህ ትንሣኤውና ሞቱ ሌላ የእኛን ሕይወት አየንበት። በዚህ የክርስቶስ ትንሣኤ ሞት ድል በመነሳት ተዋጠ። እስኪ አብራችሁ ጮክ ብላችሁ ቃሉን አብራችሁ በሉ። ሞት በሉ እስኪ ድል በመነሳት ተዋጠ። ሞት ድል በመነሳት ምን አለ? ይሄ ሁሉን ያስገዛ ሞት፣ አሸናፊ ሞት በክርስቶስ ትንሣኤ በክርስቶስ ሞት ተሸነፈ። አሸናፊ ተሸነፈ። አሸናፊው ምን አለ? አቤት! አዳምን ሔዋንን አሸንፎ ከገነት ያመጣ ያሰደደ እዚህ ምድር ላይ ሙታን ያደረጋቸው ሞት ለጊዜው አሸንፈውት ወደ ብሔረ ሕያዋንና ብፁዓን ያሉ ሰዎችን እንኳን ገና እያመጣ የሚገድለው ሞት። እነ ኤልያስ አልሞቱም፣ ግን ይሞታሉ። ታውቃላችሁ አይደል? እንኳን እነ ኤልያስ ድንግል ማርያም ሞታለች አይደል? እነ ኤልያስ ሌሎችም በስውር ያሉ አባቶች የግድ ይሞታሉ። ይሄ የስጋ ሞት ነው፣ የስጋ ሞት። ነገር ግን ክርስቶስ አምላካችን በልዩ ትንሣኤው የእኛን ትንሣኤ ገለጠልን። እንዴት ገለጠልን? መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነሳ። እሱ በስልጣነ መለኮቱ ይሄን ቢያደርገው አይደንቅም። እኛንም ሲያስነሳን ድንጋይ የሚያነሳልን ሰው እንዳንፈልግ አድርጎናል ማለት ነው። ምስጢር እሱ ነው። አሁን እኛ የምንነሳለን፣ ሙታን ይነሳሉ። ከአቤል ጀምሮ እስከ መጨረሻው ሟች ድረስ የሚሞቱ ሰዎች ይነሳሉ። እንዴት ይነሳሉ ብንል ድንጋይ ተነስቶላቸዋል። አልዓዛር ቢነሳ ድንጋዩ ተነስቶለት ነው። ክርስቶስ ሲነሳ ግን ድንጋይ ሳይነሳለት ነው። ድንጋይ እንደተዘጋበት መቃብር እንደታተመበት የተነሳ ብቸኛው በዓለ ትንሣኤ መድኃኔ ዓለም ክርስቶስ ብቻ ነው። ሌሎቹ ሙታን የተነሱ ድንጋይ ተነስቶላቸው ነው። ለዚህ የእኛ ትንሣኤ ምልክት አይሆኑም፣ ምስክር አይሆኑም። የክርስቶስ ትንሣኤ ግን ድንጋዩ እንደተጫነ መቃብሩ እንደታተመ እንዲሁ ነው የተነሳ። ይህ ታዲያ ለእኛ ምን ያስረዳናል? ምን ነው የሚያስተምረን ያለ እንደሆነ የእኛ ጌታ እኛን ሲያስነሳ መቃብር አንሱላቸው የሚል ሰዎችን አይፈልግም። እንደ አልዓዛር ትንሣኤ መግነዝ ፍቱላቸው የሚልም ሰው መግነዝ የሚፈታለት አይፈልግም። እንዲሁ ከተጫነን ድንጋይ ከተጫነን አፈር ከዚያ ውስጥ ንቃ መዋቲ፣ አንተ የምትተኛ ንቃ ባለ ጊዜ ተሰሎንቄ ምዕራፍ 4 ላይ አንተ የምትተኛ ንቃ ብሎ ድምፅ ቃል በተናገረ ጊዜ ቃሉ ያስነሳናል። ምኑ ያስነሳናል? አቤት! መቼም የእግዚአብሔር ቃል ድንቅ ነው። ክርስቲያኖች፣ ከሞት የሚያስነሳን ቃሉ ነው። ይገርማል። ከሞት የሚያስነሳን ምን ሆኖ አልኳችሁ? ይሄ እንዳይገርማችሁ፣ ይሄ እንዳይገርማችሁ ክርስቲያኖች፣ የፈጠረንም ቃሉ ነው። እዚህ ምድር ላይ የሚያኖርም ቃሉ ነው። ወደ ሞት የሚጠራንም ቃሉ ነው። ከሞት የሚያስነሳንም ቃሉ ነው። ሁሉን ላብራራ አልችልም ባለው ጊዜ ምክንያት። ሁለቱን ግን ልንገራችሁ። የፈጠረን ቃሉ ነው። የፈጠረን ምኑ ነው አልኳችሁ? ለምሳሌ ዘፍጥረት ምዕራፍ 1 ቁጥር 26፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን ምን እንበል? አቤት! አያችሁ፣ ዛሬ ድረስ የሚፈጥር ያ እንፍጠር የሚለው ቃል ነው እንጂ አሁን በእናቶች ሆድ እየገባ እግዚአብሔር ዛሬ እግሩን፣ ነገ እጁን፣ ከዚያ ወገቡን፣ ከዚያ ጭንቅላቱን፣ ዓይኑን፣ ጆሮውን እያለ እንደ ሰዓሊ በሰዓት እየሳለ ወይም እየፈጠረ አይሰራም። አንድ ጊዜ እንፍጠር ብሎ ቃል ተናገረ። ቃሉ ሲሰራን ይኖራል። ቃሉ በሉ እስኪ አንድ ላይ ሲሰራን ይኖራል። ሲፈጥር ይኖራል። ቃሉ ምን ሲል ይኖራል? አያችሁ፣ አንድ ጊዜ ብቻ ቃል ተናገረ። ያ ቃል ነው ሲሰራ የሚኖረው። ያ ቃል ነው ከእናት ደም ከአባት ዘር ወስዶ በምክንያት ወስዶ ሰው እያደረገ በእናት ማህፀን በስጋ ሰፋድን እየጠቀለለ የሚያመጣ ያ ቃል ነው እንፍጠር የሚለው ቃል። ታዲያ ከእናትና ከአባት ደም ወስዶ አርግቶ እኛን ሰው ያደረገ አምላክ፣ ደም አርግቶ ሰው የሰራ አምላክ ከፈጠረ በኋላ ከሞትንበት፣ ከፈረስንበት፣ ከበሰበስንበት ከዚያ መቃብር ላይ በቃሉ አንተ የምትተኛ ንቃ ቢል ቃሉ አፈሩን ሰው ማድረግ ይችላል አይችልም? ደሙን ሰው ማድረግ ከቻለ አፈሩን ሰው አያደርገውም አንልም። አፈሩን ሰው አድርጎ ዳግም በሕይወት ያኖረናል። ከሞትን በኋላ በሕይወት የሚያኖረን አምላክ ክርስቶስ መድኃኔዓለም በእውነት ስለማይነገር ስጦታው ክብር ምስጋና ለስሙ ይሁንልን። ይህንን ጌትነቱን ነው እንግዲህ እኛ በምስጋና ብቻ የምንገልጠው። ስለዚህ ክርስቲያኖች ቃሉ ያስነሳናል። ቃሉ የታመነ ነው። የእግዚአብሔር ቃል እንደ ምድራዊ ባለስልጣን ዝም ብሎ የማይፈጸም አይደለም። አሁን እዚህ ምድር ላይ ያሉ ባለስልጣናት ከተማ ድንገት ቢበጠበጥ፣ እዚህ ሀገር እዚህ ከተማ ሰላም የማትሰጡ ሰዎች፣ ወንበዴዎች፣ አመፀኞች ነፍጣችሁን ጣሉ፣ ጦራችሁን ጣሉ፣ በሰላም እጃችሁን ለእኛ ስጡ ቢሉ ቃል ብቻ ተናግረው አመፃን፣ ጦርነትን አጥፍተው ሰላምን ማምጣት ይችላሉ? የእኛ ጌታ መድኃኔዓለም ግን ሰላም ለእናንተ ይሁን ካለ ወደደም ጠላም ሰላም ወደኛ ይመጣል። ሞት ከኛ ይርቃል። ጦርነት ከኛ ይርቃል። ረሃብ፣ ቸነፈር፣ ስደት፣ ሞት ከኛ ርቆ በሰላም ማኖር የመቻል ወይም ደግሞ በሰላም የማኖር ባህሪያዊ ስልጣን ያለው የእኛ ጌታ መድኃኔዓለም ክርስቶስ ብቻ ነው። ይሄ ጌታ ቃል ከተናገረ ማንም ማንም ይሽረው ዘንድ አይችልም። አመፀኞች የማይቋቋሙት ቃል ያለ እግዚአብሔር አምላካችን ዘንድ ነው። ኃይለኞች የማይቋቋሙት ስልጣን ያለ አምላካችን ቃል ውስጥ ነው እና ክርስቶስ አምላካችን በቃሉ ፈጠረን፣ በቃሉ ያስነሳናል። እስኪ ለመጨረሻ ጊዜ በሉት፣ በቃሉ ፈጠረን በሉ እስኪ፣ በቃሉ ያስነሳናል። ቃል ፈጠረን፣ ቃል አኖረን፣ ቃል ይጠራናል። ቃል በሕይወት እንድንኖር ደግሞ ከመቃብር ይቀሰቅሰናል። ስለዚህ ክርስቲያኖች የእግዚአብሔር ቃል በእኛ ላይ ዛሬም እየሰራ መሆኑን እንዳትረሱ ለማለት ያህል ነው። ሌላ ወደ መጨረሻው ነጥብ ስንሄድ ሞት ድል በመነሳት ተዋጠ ወይም ሞት ድል ተነሳ። ክርስቶስ አምላካችን ሞትን ግን እንዴት ድል ነሳው? በጣም ባጭሩ የምናየው ቃል ሞትን እንዴት ድል ነሳው? ሞትን እንዴት አሸነፈው? ቅዱስ ዮሐንስ አፈወርቅ ተግሳጽ የሚባል መጽሐፍ አለ። እዚያ መጽሐፍ ላይ ሞትን የባቢሎን ዘንዶ ያደርገዋል። ሞትን የባቢሎን ዘንዶ፣ የምን ዘንዶ አልኳችሁ? በባቢሎን ውስጥ የሚመለክ አንድ ዘንዶ ነበር። በጣም ረጅም ታሪክ ነው። ባጭሩ ልንገራችሁ። በባቢሎን እየሰማችሁ ነው አላችሁ? እስከ ስንት የመቆየት ልምድ ነው ያላችሁ? በእነንትና ዘመን ነው እስከ አራትማ አድራችኋል ይመስለኛል የሆነ ዘመን ላይ ነው። እሺ አሁን በጣም ላሳጥር። እንዲያውም የባቢሎን ዘንዶ ነገ ተርከዋለሁ። አሁን ግን ሰዓት አሁን ሳየው ሰዓቱ ሄዷል። ስለዚህ እሱን ሌላ ጊዜ እነግራችኋለሁ። አሁን ግን በጣም ባጭሩ ይሄን ዘንዶ ነገ ነገ እነግራችኋለሁ። አሁን ግን ለመጠቅለል እንዲመቸኝ እንዲሁ ክርስቶስ ተነሳ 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 ትላላችሁ። እኛ እንደ ክርስቶስ አይደለንም። ክርስቶስ እግዚአብሔር ነው፣ አምላክ ነው። እኛ ለመነሳታችን ምን ማስረጃ አለ? ሞት ድል ተነሳ ትላላችሁ። የሞትን ድል መነሳት በምን ታስረዳላችሁ? ክርስቲያኖች ትንሣኤን በመጽሐፍ አይደለም የምንሰብከው። ምስጋና ለቅዱሳን አባቶቻችን ይሁንና በምናየው ነገር ሞተን ፈርሰን በስብሰን እንደማንቀር ነግረውናል። በምናየው ነገር፣ በምን ነገር አልኳችሁ? ስለዚህ ባጭሩ እሱን ነግራችኋለሁ። ከማን ወስጄ ነግራችኋለሁ? ከተፈጥሮ። ተፈጥሮ የምላችሁ ብዙ መንገድ ነው። በጣም አሳጥሬ ሶስት ነገሮች ልንገራችሁ። ለምሳሌ ብዙዎቻችሁ አባ ጨጓሬ ታውቃላችሁ። ይቅርታ የማትወዱ ሰዎች፣ ይህን ስም ቻይና በጠራው የክብር ስም ነው፣ ታውቃላችሁ። ያው እዚህ ሀገር ትንሽ እና አባ ጨጓሬ ታውቃላችሁ። አናውቅም ብትሉ ላሳያችሁ ነበር እዚህ መሀላችሁ። ለአርቲስቶች ገጥመዋል አባ ጨጓሬ ይመስለኛል። አልገጠሙም፣ ግጥም አልተገጠመም።
ዜማ ምንድን ነው? ዘፈን አልዘፈኑም። አባ ጨጓሬ ምኑ ምን እንዴት ይዜምለታል? እንዴት ይገጠምለታል? ምናልባት በጥላቻ ግን የሚገርማችሁ ለሁላችሁ እንኳን ባላችሁ በተለይ ወጣቶች ስልካችሁን የለውጡን አካሄድ ብታዩት በጣም የሚደንቀው እግዚአብሔር አምላክ ከጊዜ በኋላ ቢራቢሮ የሚያደርገው ይሄንን አስጠሊታ አባ ጨጓሬ ነው። ሰማችሁ? የት ምዕራፍና ቁጥር አትበለኝ፣ ጉግል ዝም ብለህ ታገኘዋለህ። ሲቀየር ራሱ ቪዲዮን ታገኘዋለህ። ለዚህ አስጠሊታ ለኛ ለማንወደው የውበትም የምንም ምሳሌ ለማናረገው ለዚህ ፍጥረት ስናየው ምናልባት ድንጋይ አንስተን አናቱን ማለት ወይ ደግሞ ከቻል በሆነ ነገር ጠርገን መጣል የምንፈልገው ነፍስ ወይ ፍጡር እግዚአብሔር አምላክ የሚያምር ዥንጉርጉር ህብረ ቀለም ያለው ክንፋም ልጆች ራሱ ሊይዙት የሚፈልጉት መጀመሪያ እኮ በቀድሞ ሕይወቱ ቢያውቁት ኖሮ ቢራቢሮ ልጆች ራሱ መያዝ ይፈልጋሉ። የተቀየረው አባ ጨጓሬ መሆኑን አላወቁትም። አየህ እግዚአብሔር እንዴት እንዳሳመረ ይህንን አስጠሊታ ፍጡር የሚያምር ህብረ መልክ ያለው አባ ቢራቢሮ ያደርገውና ያሳምረዋል። ምንድን ነው በስነ ፍጥረት ውስጥ እግዚአብሔር ቅድም መልካ ልሳነ ክርስቶስ ሲያስተምር ነበር። ሮሜ ምዕራፍ 1 ቁጥር 20 ላይ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ፣ ዓለም ከተፈጠረ ጀምሮ ታይቶ የማያውቅ እግዚአብሔር በስነ ፍጥረቱ ይታወቃል። እግዚአብሔር ለአባ ጨጓሬው ምስጋና ይኖረኛል ወይ ደግሞ አባ ጨጓሬው ላይ አርአያ አምሳል አለኝ ብሎ አይደለም እዚያ ላይ እንዲህ አስደናቂ ነገር የሚሰራው ተመልካቹ ሰው እንዲማርና እንዲያውቅ ነው የእግዚአብሔርን ስራ። ምንድን ነው የምንማር? ሕይወት ወይ እንደ አባ ጨጓሬ ወይ እንደ ጃርት የእሾህ ቀሚስ አልብሳ የምታሰቃየን ሰዎች፣ እንዲሁም የሚኮሰኩስ ሕይወት የምንኖር ሰዎች አንድ ቀን እግዚአብሔር በቃ ሲል ሕይወታችን ቢራቢሮ ማለት ያማረ ሕይወት መኖር እንጀምራለን። ማን በቃ ሲል? አቤት አባ ጨጓሬ በራሱ መንገድ እንዳይመስላችሁ፣ እግዚአብሔር ራሱ ነው ዛሬ የሚቀይር። በራሱ መንገድ፣ በራሱ ፍልስፍና፣ በራሱ ሳይንስ እንዳይመስላችሁ፣ እግዚአብሔር አምላክ ነው ዛሬ የሚቀይር። እግዚአብሔር ስራ አላቆመም። እንኳን እኛ ላይ ሊያቆም ቀርቶ እንኳን ስራውን እኛን ሊዘነጋ ቀርቶ በአርአያው በአምሳሉ የፈጠረንን የወረደልን የሞተልንን ያልወረደለት በአርአያው በአምሳሉ ያልፈጠረውን ያልተሰቀለለትን አባ ጨጓሬ እንኳን አይረሳም። የሚያምር ሕይወት ይሰጣል። ሁለተኛ እንግዲህ የዚህ ትምህርት መቼም ትርጉሙ ገብቷችኋል አይደል? የሚያምር ሕይወት ይሰጠናል። እዚህ ምድር ላይ ላይሆን ይችላል። እዚህ ምድር ላይ ሊሆንም ላይሆንም ይችላል። ግን የማንጠረጠረው ተስፋ ከሞት በኋላ ባለው ሕይወት ሞት ድል የተነሳበት ሀገርና ዓለም ላይ ሕይወታችን ደስታ ብቻ ነው። ሞት ድል ተነስቷልና ይህንን እግዚአብሔር አምላክ በዚህ ምድር ያደርገው ይችላል እሱ ከፈቀደ። የማንጠረጥረውና ከፈቀደ ብለን የሚል ቃል የማንጠቀምበት በመንግስተ ሰማያት በገነት ግን የደስታ ሕይወት ብቻ ይሰጠናል። ለምን? ሞት ድል ተነስቷልና። ሞት ምን ብሏል? አቤት ሞት ድል ተነስቷል። ሌላው እስኪ ማስረጃ እንደው ያማረ ሕይወት ለመኖራችን ሞተን ለመነሳታችን ምን ምሳሌ ታመጣለህ ያላችሁ እንደሆነ ቅዱስ ኤጲፋንዮስ የሚባል ሊቅ አለ። ብዙ ጊዜ ለዚህ ለትንሣኤ ትምህርት የምጠቀመው እንዴት አይነት ሊቅ መሰላችሁ? ቅዱስ ኤጲፋንዮስ ማን አልኳችሁ? አቤት አጋጣሚ ሆኖ ስለ እሱ ሳስተምር ጊዜ ያጥረኛል። እንዴት እንደሆነ አላውቅም። ከኋላ መሰለኝ ጊዜው የሚያልቅብኝ ለነገሩ እኔ ራሴ ነኝ ለጊዜ የማጥረው ማለት ነው። የሰማችሁ ማን አልኳችሁ? ሊቁ ኤጲፋንዮስ። እና አሁንም መርጬ ነው የምነግራችሁ ሁለት ነገሮች ከሱ ልንገራችሁ። አንደኛ ምን ያመጣል መሰላችሁ? ሰው ሞቶ ፈርሶ በስብሶ እንደማይቀር ሲያስረዳ ይሄ ሺህ እግር የሚባል አለ። እሱን ላታውቁት ትችላላችሁ። ስለዚህ እንቁራሪት ነው ልበላችሁ። እንቁራሪት ታውቃላችሁ አይደል? አንዳንድ ጊዜ ምናልባት እዚህ ሐዋሳ እንግዲህ የሚያቆር ውሃ ላይኖር ይችላል፣ ጽዱ ስለሆነች ከተማችሁ እንጂ እዚያ ያቆረ ውሃ አካባቢ ላይ እንቁራሪቶችን እናያለን አይደል? በበጋ ውሃው ሲደርቅ እነሱም ይደርቃሉ፣ ህይወታቸው የሉም። 9 ወር ላይኖሩ ይችላሉ፣ ወይም በጋው በሙሉ ላይኖሩ ይችላሉ። ስጋቸው ተበጣጥሶ አፈር ትቢያ ሆኖ ያረፉበት ስፍራ ላይ እንቁላላቸው ወይም ዘራቸው ያረፈበት ቦታ ላይ እንደገና ሌላ ድርቁ አልፎ፣ በጋው አልፎ፣ የፀሐዩ ጊዜ አልፎ ክረምት ሲመጣ ትንሽ የዝናብ ጠብታ ሲያገኙ እዚያ ስፍራ ላይ ዘራቸው ባለበት፣ ስጋቸው በዚያ በበሰበሰበት ስፍራ ላይ፣ በወደቀበት ስፍራ ላይ ጥቂት የዝናብ ጠብታ ሲያገኙ ግን እንደገና ሕይወት ይዘራባቸውና መልካቸውን ታያላችሁ፣ ድምፃቸውን ትሰማላችሁ። እውነት ሐሰት? እውነት አይደለም ይሄ? ታዲያ እንቁራሪት በአርአያ እግዚአብሔር ሳይፈጠር፣ ክርስቶስ ስጋውን ያልቆረሰለት፣ ደሙን ያላፈሰሰለት፣ ከሰማየ ሰማያት ያልወረደለት እንቁራሪት ፈርሶ በስብሶ ዘሩ ብቻ በቀረበት፣ ስጋ ብቻ አፈር በሆነበት ትቢያ ላይ ትንሽ የውሃ ጠብታ ሲያርፍ እግዚአብሔር ሕይወት ሰጥቶት አፈሩ በሕይወት የሚኖር ከሆነ፣ ደምና ስጋ ያለው ፍጥረት ከዚያ አፈር ውስጥ የሚወጣ ከሆነ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ በአርአያው በአምሳሉ የሰራህ፣ ስጋውን የቆረሰልህ፣ ደሙን ያፈሰሰልህ አንተ ድንጋይ ተጭኖኝ መቃብር ተጭኖኝ ይቀራለሁ እንዴት ትላለህ? አንተ ከነሱ የከበረ አርአያና ደም ግባት ያለ እግዚአብሔር ፍጥረቱ ነህና ትነሳለህ ነው። እንኳን ለአንተ ትንሣኤውን ሊያዘገይ እንቁራሪትን እንኳን የማይረሳ አምላክ ነው ያለህ ነው ሐሳቡ። ለዚህ ጌታ ክብር ምስጋና ለስሙ ይሁን እንበል። ቀጥሎ ወደ ራሳችን ያመጣናል። እስኪ ጥፍርህን ተመልከት ይላል። በጣም የሚገርም ነው። ምንህን ተመልከት? አየህ፣ ጥፍርህን ትቆርጠዋለህ ይላል። ትቆርጠዋለህ፣ መልሶ ደግሞ ይበቅላል፣ ያድጋል። ይሄ የትንሣኤ ምልክት ነው አለ። አየህ፣ መቼም ጥፍራችንን አንነቅለው ማለት ይመስለኛል አይደል? ጌጥ ስለሆነ አንነቅለው፣ እንቆርጠዋለን። ሞትም አይነቅለንም፣ ይቆርጠናል እንጂ። ታውቃላችሁ፣ ሞት ማለት እኛን ይቆርጠናል እንጂ አይነቅለንም። ሞት እኛን ይቆርጠናል እንጂ ምን አይለንም አልኳችሁ? ከሕይወት መንቀል አይችልም፣ በተአምር አይችልም። ለምን? እኛ እኮ የክርስቶስን ስጋና ደም በልተን ጠጥተን የክርስቶስ መቅደስ የሆነ ገላ ነው ያለን። ስለዚህ ሊቆርጠን ይችላል እንጂ ሊነቅለን አይችልም። እና ጥፍርህን ትቆርጠዋለህ፣ መልሶ ምን ይላል? ምን ይላል? ያድጋል። አንተንም ሞት፣ መቀስ የተባለው ሞት፣ ስለታማው ሞት ይቆርጠሃል። ግን እንደተቆረጥክ አትቀርም። ጥፍርህ እንደሚበቅለው ሁሉ አንተም ከመቃብር ውስጥ ትበቅላለህ ነው የሚለው። ስለዚህ ይሄ ጌጥህ ብቻ አይደለም፣ ጥፍርህ የትንሣኤህ ምልክት ነው ነው። ብዙ ጊዜ እለዋለሁ፣ እንግዲህ ሴቶች እንዳትቀየሙ፣ ሐዋሳ እንኳን አላየሁም። እዚህ አዲስ አበባ አሁን ይሄ ምሳሌ ራሱ ስለማጣ ይጨንቀኛል። የዝሆን ኩምቢ የሚመስል ጥፍር ያላቸው እህቶች አሉ። በጣም ትልልቅ፣ በጣም የሚያሳዝኑት። እነሱ አሁን ለትንሣኤ ምልክት መሆን የሚችሉ አይመስለኝም። አይችሉም። Artificial ነው ተፈጥሯዊ ነገር እዚህ ሀገር አለ እንዴ? አለ? እሺ፣ ለእናንተ ለክርስቲያኖች ግን እነግራችኋለሁ። መሐንዲሱ ቢያስፈልግ ኖሮ የሚቆረጥ ጥፍር አይሰጠንም ነበር። እኛን የሰራን መሐንዲስ ጌታ እግዚአብሔር አይችልም ነበር። እንደዛ እንዲሁ የሚያድግ ነበር የሚያደርገው። እንደ አሁን አፍንጫችን ረዘመ ብለን እናሳጥረዋለን። ጫማ አልበቃኝም ብለህ እግርህ ቆርጠህ ታውቃለህ? ይሆናል። እንደዚያ ያደረገው ነበር። ባያስፈልግ ነው። ቆርጦ መጣል አስፈላጊ ነው በብዙ መንገድ። ለማንኛውም እሱ ርዕሳችን አለ። ብቻ ግን ጥፍራችን ላይ ትንሣኤ አለ። ጥፍራችን ላይ የትንሣኤ ምልክት አለ። ሁለተኛ ጸጉርህን ተመልከት። ለጸጉርሂ ይላጽይዎ ወእማእኮ ይመትርዎ ዝኒ ያኤምር ተስፋ ትንሣኤ። ጸጉርህን ትላጨዋለህ፣ ግን ደግሞ ተመልሶ ምን ይላል? አቤት፣ ያድጋል። አንተንም ሞት ይላጭሃል፣ መልሰህ ደግሞ ምን ትላለህ ማለት ነው? አቤት፣ መልሰህ ምን ትላለህ ማለት ነው? ትነሳለህ፣ ፈርሰህ በስብሰህ አትቀርም ማለት ነው። ስለዚህ ሞት ድል ተነሳ የምንለው በዓይናችን የምናየውን ተስፋ ትንሣኤ እንዲህ ምስክር አድርገው የሚያስተምሩ አባቶች ስላሉን እንጂ የግሪክ ፈላስፎች እንደሚሉት ሞትን ስለፈራን የፈጠርነው የትንሣኤ ትምህርት የለንም። ልቡናችንን ለማረጋጋት፣ ለማጽናናት፣ እንዲሁም ሞት የሚባል ከባድ ነገር ስላለ የስነ ልቡና ሕክምና ለማድረግ ብለን የፈጠርነው አይደለም። በዓይናችን የምናየው የትንሣኤ ምልክት ስላለ እንዲህ የምንማርበት ስለሆነ ነው። ስለዚህ የተወደዳችሁ ክርስቲያኖች፣ ሞት ድል ተነሳ ስንል በእርግጥም ተነስቷል።
እኛም እንነሳለን ስንል ምስክሮች አሉ። ከራሳችን ተፈጥሮ ጀምሮ እስከ ሌላው ድረስ ያሉ ምስክሮች በሙሉ የእኛን ትንሣኤ የሚመሰክሩና የሚናገሩ ናቸው። ሞት ድል ተነስቷል። እስኪ አብራችሁ ይበሉ። ሞት ምን ብሏል? ድል ተነስቷል። ደግሞ ድል የተነሳው እንደገና ላይመለስ ሆኖ ነው። እንደገና ምን ላይ? አቤት ነግራችሁ ትምህርት እንቋጭ። እንደገና ላይመለስ ብዙ ድል የተደረጉ አካላት እንደገና ድል አድርጎ የመምጣት ነገር አላችሁ። ታውቃላችሁ አይደል? ታውቃላችሁ አይደል? ከተሸነፉ በኋላ እንደገና የሚያሸንፉ ባለታሪኮች አሉ። በሞት ዘንድ ግን ይሄ የለም። ወደን ፈቅደን ራሳችንን ካልገደልን፣ የሞት ሞት ይምጣብን ብለን በራሳችን ላይ አመፀኛ ካልሆንን በስተቀር ሞት ድል ተነስቷል። ለዚህ ምሳሌ ልንገራችሁ። ለምሳሌ አፄ ኃይለ ሥላሴ፣ ብዙ ጊዜ የምናውቅ አፄ ኃይለ ሥላሴ የዘውድና የድል በዓል ነበራቸው። ጥቅምት 23 የዘውድና የድል በዓል ጥቅምት ስንት አልኳችሁ? አቤት፣ ያ ጥቅምት 23 የድልና የዘውድ በዓል ነው። ልጅ ኢያሱን ምናምን ምናምን ሽኩቻውን አሸንፈው የተቀቡ የነገሱ ጥቅምት 23 ስለሆነ ጥቅምት 23 ላይ ሁሌም ድል ያለ ድግስ ነበር። አፄ ኃይለ ሥላሴ ድል እንደነሱ ቀሩ ወይስ ድል ተነሱ? አቤት፣ ማን ድል አደረጋቸው? ፈርታችሁ በስም ጥሩታ። ማን ድል አደረጋቸው? ደርግ፣ አብዮት። ያው እግዚአብሔር አለ፣ ግን እግዚአብሔር በሆነ በኩል መጣ ነው። እግዚአብሔር መቼ ዝም ብሎ አይመጣም። በሆነ ነገር ነው የሚመጣው እግዚአብሔር። ስለዚህ ደርግ መጣ፣ ድል አድራጊ አብዮተኛ። በነገራችን ላይ አብዮተኛ ማለት፣ አብዮት ማለት እምቢታ ማለት ነው። አበየ እምቢ አለ የሚል የግዕዝ ቃል፣ አብዮት ማለት እምቢታ፣ እምቢተኝነት ማለት ነው። እና እምቢተኛ መጣ ደርግ ማለት ነው። እና ድል የነሱት ንጉሥ ኃይለሥላሴ ድል ተነሱና በትንሿ መኪና ወጡና ሌባ ሌባ ተብለው ተሸኙ። ከቤተ መንግስት ወጡ አይደል? ድል ነሺው ድል ተነሱ። ድል ነሺው ምን ሆኑ? መስከረም 2 ሌላ ሀገራዊ በዓል ሆነ። እስካሁን ጥቅምት ስንት ነበር አልኳችሁ? ጥቅምት 23 አረጃ ፈጃ ያለፈበት expired አደረገና መስከረም 2 መጣ። መስከረም 2 የምን በዓል ነበር? አልተወለዱም ብላችሁ መቼ ነበር? መስከረም 2 ምን ነበር? የደርግ አብዮት አይደል? ምንድን ነው? የዘውድ የደርግ በዓል አይደል? መስከረም 2 ያው ድል ያለ በዓል ሆነ። አድሃርያን የተወገዱበት፣ ሀገራችን ተራማጅ ተራማጅ ሰዎችን ምሁራን ምናምን ያመጣችበት የሚል ትርኪ ምርኪ መጣ። መስከረም 2ም ድል ነሺው ንጉስን ከአልጋ ነቅናቂው የአብዮተኛ ወታደሮች ወጣቶች የጎልማሳነት ጊዜ አለፈ። ብሶት የወለደው ሌላ ድል ነሺ መጣና ድል ነሺው መስከረም 2 ድል ተነሳ። አያችሁ፣ ጥቅምት 23ን መስከረም 2 አሸነፈው። መስከረም 2ን ማን አሸነፈው? አቤት፣ ግንቦት 20 አሸነፈው። ግንቦት 20ስ እንዴ ምን ነው? ችግር አለ እኮ። ግንቦት 20 ቀጠለ። Anyways ብዙ ጊዜ አይታችኋቸው ከሆነ ግንቦት 20 ላይ ብዙ የቴሌቪዥን መርሃ ግብሮችን ስለ ኢህአዴግነት ሲናገሩ ብሶት የወለደው ነበር የሚሉት። ሆነ የሚጋባ ትንፋሽ ነበራቸው። ብሶት የወለዳቸውን ጭቆና ወለደን የሚል ደግሞ ሌላ ትውልድ መጥቶ ሸኛቸው። በዚህ ምድር ላይ እዚህ ይበቃናል። ከግንቦት 20 በኋላ ምን እንደሚመጣ ማን እንደሚመጣ የምናውቀው ነገር የለም። ለጊዜው ግንቦት ማን ነው መጋቢት 24 መሰለኝ አይደል? መጋቢት 24 ላይ የሌላ የድል በዓል አለ። እኔ ሞቅ ደመቅ ባይ ግን እንደዚያ ነው። ዓለም ላይ እንዲህ ሆኖ አየው። ሌላው አሸናፊ የሆነ ጊዜ ላይ አሸናፊ፣ የሆነ ጊዜ ላይ ተሸናፊ የሆነ፣ የሆነ ጊዜ ላይ አሳሪ፣ የሆነ ጊዜ ላይ ታሳሪ፣ የሆነ ጊዜ ላይ አሳዳጅ፣ የሆነ ጊዜ ላይ ተሰዳጅ የሆነ ዓለም እንዲህ በፈረቃ ነው። ስለ ኢትዮጵያ ብቻ አይደለም፣ በዓለም ታሪክ ያለው እውነት ይሄ ነው።
ድል ነሺ ለዘላለም ድል መንሳት አይችልም። ክርስቶስ አምላካችን በመስቀሉ በሞቱ በትንሣኤው ሞትን ድል ነሳ ስንል ግን ሞት እንደገና ድል ላይነሳው ዘስልጣኑ ዲበ መትከፍቱ ይባላል። የክርስቶስ ድል አነሳት ስልጣኑ የባህሪው ይለዋል። ትንቢተ ኢሳይያስ ምዕራፍ 9 ላይ ወቅድመት ወይም ደግሞ ስልጣን ዲበ መትከፍቱ፣ ስልጣን የባህሪው የሆነ ማለት ነው። ስልጣን የባህሪው፣ እስኪ አብራችሁ ይበሉ፣ ስልጣን በሉ፣ የባህሪው የሆነ። አዎ፣ ስልጣን የባህሪው ስለሆነ ሞትን ድል ከነሳው በኋላ ሞት እንደገና ሰራዊት አሰባስቦ ክርስቶስን ያሸንፈዋል? አያሸንፈው? አቤት፣ ሞት የማያሸንፈውን ትንሣኤ፣ ድል መነሳት የሌለበት ድል መንሳት፣ አሸናፊ የሌለበት አሸናፊነት፣ ጦረኛ የሌለበት ንጉስነት የመድኃኔ ዓለም የኢየሱስ ክርስቶስ ብቻ ነው። ሌሎቹማ ወንበራቸው ሲፈነገል፣ ስልጣናቸው ሲሻር፣ እነሱ በሞት ሲወሰኑ በዕድሜ ሲገቱ አይተናል። ስልጣኑ የማይሻር፣ ወንበሩ የማይፈነገል፣ ድል ከነሳ በኋላ ድል የማይነሳ፣ ስልጣኑ የባህሪ የሆነ፣ ሞትን ድል ነስቶ በሕይወት ያኖረ፣ መከራ ተቀብሎ የእሾህ አክሊል ደፍቶ የክብር ዘውድ የደፋ፣ ለእኛ ለልጆቹ የሕይወትን ትንሣኤ በሞቱ የሰጠ መድኃኔ ዓለም ክርስቶስ ነው። ክብር ምስጋና ለስሙ ይሁንልን። ስለ ትንሣኤ ብዙ ልንል እንችላለን። ነገር ግን ከዚህ በላይ እንዳንሄድ፣ ይሄም ሆኖ ጊዜው ሄዶብናል። ያስተማረን አምላካችን እግዚአብሔር ሞት ድል ነስቶልናልና በራሳችን ከመሞት ድል የተነሳ ሞት እንዳይገለን እንዳያጠፋን አሁንም በይቅርታው በቸርነቱ ሁላችንን ይጠብቀን። ስብሐት ለእግዚአብሔር።
ክርስቶስ ተነስቷል።